ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ጓደኞቼ እንዲሁም ውድ ተከታዮቼ በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ጓደኞቼ ዛሬ ያው የመጣሁት ለምስጋና ነው። በጣም ደስ ስላለኝ በዛ በእግር መንገድም ደግሞ እነዚህ ፍራፍሬዎች በአስክሬም መልኩ እንዴት እናዘጋጃለን የሚለውን በዛም ግብዣዬ ነው ላሳያችሁ ነው። እና በመጀመሪያ ያው ምስጋናዬ ነው ማስቀድመው ማለት ነው። ምስጋናዬ ዛሬ በጣም ደስ ብሎኛል። ትላንትና ያው ሁላችንም የምንፈልገውን ነገር ይሆናል ብለን የጀመርነውን ነገር ሆኖ ስናገኘው በጣም ደስ እንደሚለን ሁላ እኔም በጣም ደስ ብሎኛል። እሱ ምንድነው ዩቲዩብ ተቀብሎኛል፣ ሞን ሆኛለሁ ማለት ነው። በዚህ የተነሳ በጣም ደስተኛ ነኝ። ይህ ማለት ደግሞ እኔ ብቻዬ ሰርቼው ውጤታማ የሆንኩት ነገር አይደለም እና እናንተም የእናንተም እጅ ስላለበት ነውና የዚህ ደረጃ የደረስኩት አልሐምዱሊላህ። ስለዚህ ሁላችሁም ጓደኞቼ subscribe፣ like እያረጋችሁ የምታበረታቱኝ ሁላችሁም እጅግ አድርጌ አመሰግናለሁኝ። ያው የሆነ ስራ ስንሰራው መጀመሪያ እናገኝበታለን፣ ውጤታማ እንሆናለን ብለን ያው ባገኝ ባጣም ብንሰራውም ቢሆን እንደ ትርፍ ስራ ብንይዘውም ቢሆን ግን ያው ያ ስራ እኛ የጀመርነውን ስራ አላህ የኛ ብሎት ደግሞ ሲያሳካልን በጣም ደስተኛ እንሆናለን። እና ዛሬ ያው በጣም ደስ ብሎኛልና በጣም አርጌ ሁላችሁም አመሰግናለሁ። የሆነ ነገር ሲሰራ ያው ትዕግስት ያስፈልጋልና በጣም ትዕግስት ይቆጣጠራል፣ ትዕግስት ያስጨርሳልና ያንን ነገርም በመቋቋም የኛ ካለው የኛ ነው የሚሆነው፣ የኛ ካላለው አላህ የኛ ካላለው ደግሞ ከኛ ያርቅልናል ማለት ነው። ያ ማለት ደግሞ እኛ ነፍስያችን የፈለገችው ነገር ካላገኘን ደግሞ በጣም እንረበሻለን። ያ መሆን የለበትም። በራሴ ስላየሁት ነው። ትንሽዬ መሰናክል ሲገጥመን በጣም እንጨናነቃለን። እኔ ደግሞ በጣም ጭንቀታም ነኝና ብዙ ጓደኞቼን አጨናንቄያለሁኝ። በጥያቄ ትንሽዬ የሆነ የማልችለው ነገር ጥያቄ ሲመጣብኝ በቃ ሁላቸውም ጓደኞቼ የምላቸው በአጠቃላይ በጣም ነበረ ማጨናነቃቸው ማለት ነው። እነሱም አላህ ይስጣቸው አያሳፍሩኝም። የራሳቸው የሚችሉትን ያህል ጥያቄ በስርዓት ይመልሱልኝ ነበር። ያ ደግሞ ትልቅ ነገር ነውና በአካል ተገናኝተን አይደለም፣ በነገራችን ላይ ምንም እንትን ብለን አይደለም፣ በስልክ በዚህም የመጣ የተገናኘን ልጆች በጣም ምርጥ ምርጥ ጓደኞች አግኝቼበታለሁኝ። በዛ በተጨማሪ ደግሞ ውጤታማ ሆኜበታለሁኝ። መጨረሻው አላህ ያሳምረው በሉ። ሁላችሁም የለፋችሁበት እንድታገኙ ዱዓ አረጋለሁኝ ኢንሻአላህ። ስለዚህ ሁላችሁም ሳሰለችሁ የጠየቅኳችሁ ጥያቄ እንዲህ አርጊ አርጊ ብላችሁ የምትመክሩኝ በውስጥ እጅግ አርጌ አመሰግናለሁኝ። አላህ ይስጥልኝ እላለሁኝ። ያው ሁላችንም ከተባበርን አንዱ እውቀት የሌለው እውቀት ያለው እውቀት ለሌለው ካካፈለ ማይሆን ነገር የለምና እና ስለዚህ በጣም አርጌ አመሰግናለሁ። የምርን እውቀት ኖሮኝ ምንም ሰርቼ ሳይሆን በሚያውቁ እህቶች ወንድሞች ድጋፍ ነው ዛሬ ያው ያሰብኩት ቦታ እዚህ ጋር ያኔ እንዲቀበለኝ ደረጃ የደረስኩት ማለት ነው። ስለዚህ ሁላችሁም እጅግ አርጌ አመሰግናለሁኝ። ወሬ አላብዛባችሁ። አሁን ወደ አሰራሩ ወስዳቸዋለሁ ማለት ነው። አሰራሩ ያው እንደምታውቁት ጓደኞቼ እዚህ ጋር دبس رمان ወይንም ወይን አለኝ። እዚህ ጋር ደግሞ እንደምታዩት ዘይቱን ነው ካዝሚር አይደለም ዘይቱን አለኝ። እዚህ ጋር ደግሞ apple አለኝ። እዚህ ጋር ደግሞ ብርቱካን አለ። እዚህ ጋር እንደምታዩት ማንጎ አለ። እዚህ ጋር ደግሞ ምንድነው እዚህ عنب ነው የሚባለው። እውነት ለመናገር ኢትዮጵያ አላውቀውም ማለት ነው። እና ስለዚህ እነዚህ ነገሮችን እንትን ልጥና እንዴት እንደምሰራ አሳያችኋለሁ። እዚህ ጋር ደግሞ ማንጎ ጁስ አለኝ፣ በሱ ነው ማረገው ማለት ነው። እንደምታዩት እዚህ ጋር ደግሞ ማረግባቸው ሳህኖች ወይንም ኩባያ እንበላቸው የራሱ የአይስክሪሙ እቃ ናቸውና እንዴት አድርጌ እንደምሰራ ይሄ ደግሞ ያው ያረኩትን ማደባልቅበት መገርሸጫ አለኝ ወይንም መላጫ እና ወይንም ቢላዋም አለኝ እና አብረን እንሰራለን ማለት ነው። ተከታተሉኝ ውድ ጓደኞቼ። ወደ ማዘጋጀቱ ነው የምገባው ማለት ነው። አብራችሁኝ ሁኑ። እልጣለሁ ማለት ነው። ያው Apple ኡ ልጬ ጨርሻለሁኝ። እንደምታዩት በዚህ መልኩ እንጣለን ማለት ነው። አሁን ደግሞ ዘይቱኑ፣ ካዝሚር ነው ዘይቱን ነው የሚባለው፣ እና ላዩ ስለጠቆረ እንዳታይ ውስጡ ንጹህ ነው ማለት ነው። አሁን እሱን ደግሞ በቢላዋ ነው የምልጠው። ያው እሱንም ልጬ ጨረስኩት ማለት ነው። እንደዚህ እያረኩኝ ሁሉንም ልጬ ስጨርስ እንገናኛለን ማለት ነው። እዚህ ጋር እንደምታየው ብርቱካን አለኝ። እሱንም አሁን ያው እልጠዋለሁ ማለት ነው። ያው ብርቱካኔም ጨረስኩኝ። ይህ አነቡን ያው ትልልቅ ስለሆነ፣ ትንሽ ቢሆን እንዳለ አረገው ነበረ፣ ግን ትልልቅ ስለሆነ ይሄ የኔው ከሁለት ከሁለት ከፍለዋለሁ ማለት ነው። ምንም የሚያስፈልገው ነገር የለም። ከሁለት ከሁለት እየከፈልኩ አሳያችኋለሁ ማለት ነው። አሁን እንደዚህ እያረኩኝ ወደ ሳህን እከታለሁ ማለት ነው። እዚህ ጋር እንደምታዩት ሩማን፣ ይሄኛው ቢብሲ ሩማን አልኳችሁ ቅድም ማለት ነው። ሩማን ነው። በኢትዮጵያ ማድሬ እኔ ብዙም አላውቅም እና ይሄኛው ሩማን ነው። አሁን ይሄ አልፈለፍለውም ማለት ነው። ውስጡ ላይ እንትን ተብሎ ነው የዚህ ጋር የተፈለፈለ ስላለኝ ማለት ነው። እንደምታዩት እጄ ንጹህ ነው በነገራችን ላይ፣ የተፈለፈለ አለኝ። ይሄ ያው እንትን እንደዚህ ትገምሱትና ቀስ እያላችሁ ውስጡ ላይ ፍሬው አለ። እሱን ፈርቅቆ ማውጣት ነው፣ መለየት ነው፣ ሌላ ነገር የለውም። ስለዚህ የተፈለፈለው ስላለኝ እኔ ይሄ እንትን አለልም አለፋም ማለት ነው። የቀረኝ እንደምታዩት ማንጎ ነው። እሱንም ያው ቀስ እያረኩኝ፣ በጣም ወፍራም ነው። እንደዚህ እያረኩኝ አሳያችኋለሁ። ማንጎ በዚህ መልኩ ነው የምንቆርጠው፣ እንደዚህ እያለ ማለት ነው። ይኸው እንደምታዩት ማንጎዬ በዚህ ሁኔታ ከትፌ ጨርሻለሁ። ያው ማተናነስም ትችላላችሁ። ይሄ ትንሽ እንትን ብለዋል። ማተናነስ ትችላላችሁ። ይሄ ዘይቱንም እንትን ብያለሁ። እንደዚህ እያደረኩ ሁሉንም ጨርሳለሁ ማለት ነው። ይሄ apple ኡ ነው። ውስጡ ላይ ፍሬ ስላለው እንደዚህ ሁኔታ እየከተፍን ብርቱካኑ እሱንም እንደዛው አድርጌ ከትፈዋለሁ ማለት ነው። እንደምታዩት ብርቱካኔን በዚህ መልኩ ከትፌ ጨርሻለሁ። እንደምታዩት እሱን እጨምራለሁ ማለት ነው። እዚህ ጋር አሁን የሚቀረኝ ይሄ ነው፣ አነቡ ነው ማለት ነው፣ ወይንም ወይን። እሱንም ከሁለት ከሁለት እየከፈልኩኝ፣ ለምን ትልልቅ ስለሆነ እንደዚህ እያደረኩ ሁሉንም ጨርሳለሁ ማለት ነው። ይሄ የተፈጨ፣ ይሄ ብቻ ነው የቀረኝና የተፈጨ፣ ሶሪ፣ የተፈለፈለ ስላለኝ ያው እሱ ነው የምጨምረው ማለት ነው። እንደምታዩት ሁሉንም አይደለም፣ በጣም ብዙ ነው። ጓደኞቼ እንግዲህ ይሄን ይመስላል ሁሉንም እንደምታዩት በእንደዚህ መልኩ ጨርሻለሁ ማለት ነው። አሁን ምንድነው ያው ጁስ ማድረግ ብቻ ነው። ያው ሰላጣ ማድረግ ይቻላል ማለት ነው። አሁን ጁሱ ማድረግ ማንጎ ማለት ነው እንደምታዩት።
ጓደኞቼ በዚህ መልኩ ነው እንደምታዩት፣ ሁለት ነው የጨመርኩበት ጁሱ። ያው እንደ ፍላጎት ሁሌ እንደምለው ሰው ብዙ ከፈለገም ብዙ ነው እና እንደ ፍላጎታችሁ ነው ሁሉ ነገር ማለት ነው። በዛ ማለት ከፈለጋችሁ በዛ ማድረግ ነው። ለልጆች ከሆነ ደግሞ እንትኑን ማድቀቅ ነው። ማድቀቅ ስላችሁ ትንሽ ያን ትንሽ ትንሽ አድርጎ መክተፍ ነው ማለት ነው ፍራፍሬዎቹ እና ይሄን ይመስላል። አሁን ወደ እቃው ነው የማስገባው። የሳህኖቹ አሉኝ። አሁን ወደ ሳህኑ ነው የማደርገው። ጨርሼ ላድርግና እንገናኛለን። ውድ ጓደኞቼ እንደምታዩት ይኸው ጨርሼዋለሁኝ። በጣም ነው የሚያምረው እንደምታዩት፣ ተጋበዙልኝ። የደስታዬ ተካፋይ ያው የግብዣ ነው ዛሬ የሰራሁት ማለት ነው። ሁላችሁም ያው ባይበቃችሁም ፍቅር ካለ ደግሞ ይበቃል ብዬ ተስፋ አደርጋለሁኝ። ስለዚህ ሁላችሁም አመሰግናለሁ በድጋሚ። አሰራሬን ይሄን ይመስላል ማለት ነው። ያው ትንሽ እቃዎቹ ተለቁ መሰለኝ። እናም ጓደኞቼ እንግዲህ በዚህ መልኩ ጨርሻለሁኝ ማለት ነው። እንደምታዩት በጣም ነው ደስ የሚለው። ይሄነውን ፍሪጅ አድርገውና በጣም ሲቀዘቅዝ ደግሞ ማሻላ በጣም ነው ደስ የሚለው ማለት ነው። እንደምታዩት ነው እና ግብዣዬ ነው እላችኋለሁኝ። ዛሬ የደስታዬ ቀን ስለሆነ ነው በዚህ ልጋብዛችሁ ብዬ ነው። እቃው ትንሽ ተለቅ ተለቅ ያሉ ይመስላሉ። ሆኖም ግን ያው እንደ ፍላጎት ነው፣ ሰው በቤቱ ባለው ነገር ነው። እና ሌላ ደግሞ የምለው ነገር ምንድነው፣ እነዚህ ብቻ ሳይሆኑ አሉ ሌሎችም ፍራፍሬዎች እንደምታውቁ እነሱንም መጨማመር ይቻላል ማለት ነው። እና ሌሎችም መጨማመር ትችላላችሁ ማለት ነው። እኔ የቤት ያለውን ነው ይሄን የሰራሁት። እንዳልኳችሁ ደግሞ ማተናነስም ይቻላል ማለት ነው። እንደ መጠኑ እንትን ማለት ነው። እና ጓደኞቼ ይሄን ይመስላል። ተጋበዙልኝ። ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። የደስታዬ ቀን ስለሆነ ደስታዬን ተካፈሉኝ በሰፊው ማለት ነው። እና ሀገራችንን አላህ ሰላም ያድርግልን። እናንተም በያላችሁበት አላህ ይጠብቃችሁ እላለሁኝ። በጎን ሆናችሁ ስለምታበረታቱኝ አሁንም በድጋሚ እጅግ አድርጌ አመሰግናለሁኝ። ያው ወሬ ያበዛሁባችሁ ደግሞ ደስ ስላለኝ ነውና የሰው ደስታ የሚያስደስተው ሁሉ ደስታዬ ይካፈል እላለሁኝ። በተረፈ share፣ like፣ comment ከተመቻችሁ comment ን በመስጠት አበረታቱኝ ማለት ነው። በተረፈ መልካም ጊዜ ይሁንላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። Subscribe፣ like፣ share ማድረጉም እንዳትረሱ ማለት ነው። ውድድ ነው ማድረጋችሁ። በያላችሁበት አላህ ሰላማችሁ ብዝዝት ያርግልኝ። ሀገራችንም አላህ ሰላም ያርግልን እላለሁኝ። ሰላም ሲኖር ነው የሰው ልጅ የሚኖረውና በሰላም የሚኖረው። ስለዚህ ሀገራችን ሁላችንም ስለ ሰላም እንስበክ፣ ስለ ሀገራችን ጥሩነት እንስበክ። እርስ በርስ መጋጨቱ መባላቱ እናቁም። ምንችለውን እንስራ፣ ማንችለውን ሳይሆን ምንችለውን እውቀት ያለን ነው። እኔ የምችለውን ነው የምሰራው ማለት ነው። ለምን የማልችለው ነገር ከሰራውኝ እኔም እጎዳለሁኝ። የኔ ቢጠቅመኝም በተወሰነ መልኩ ለሌላው ስለሚጎዳው የምችለው እውቀት ያለኝን ነገር በሱ ላይ የቻልኩት ያቅም መስራት የራሴን ውጤታማ እሆናለሁ፣ ለሰውም ደግሞ ችግር አልሆንም ማለት ነው። ስለዚህ ያለ እውቀታችን እየገባን በማያገባን ነገር እየገባን ሀገራችንም ችግር ላይ እንዳንጥል ሁላችንም ስለ ሀገራችን ሰላም እንስበክ። ሰላም የመሰለ ነገር የለም። በተረፈ እንግዲህ ወሬ አላብዛባችሁ ማለት ነው። ውድ ጓደኞቼ ወዳችኋለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ቻው፣ ሰላም አለይኩም።